የሕዝብ ተወካዮች ምክር ቤት በ16ኛ መደበኛ ስብሰባው 786.6 ቢሊዮን ብር ሆኖ የቀረበለትን የ2015 በጀት ዓመት በጀትን በአብላጫ ድምፅ አጽድቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በ2015 የፌዴራል መንግስት በጀት ብድርን መቀነስ፣ የበጀት ጉድለትን መቀነስ፣ ያለውን ሀብት በቁጠባ መጠቀምና የዋጋ ንረትን ማረጋጋት የትኩረት አቅጣጫዎች መሆናቸውን ለምክር ቤቱ አባላት ጠቁመዋል። በግብርናው ዘርፍ የተጀመሩ የልማት ስራዎች አስደማሚ ለውጥ እየታየባቸው ስለመሆኑም ጠቅላይ ሚኒስትሩ አስረድተዋል።
ግብርና ካገኘነው ከ goods export almost 20% እድገት ያመጣው ግብርና ነው። ቡና በታሪካችን ለመጀመሪያ ጊዜ 1.3 ቢሊዮን ዶላር ኤክስፖርት አድርገናል። በ service export ም ቢሆን ከአምና የተሻለ የቱሪዝም destination እያሰፋን ስለሆነ በሚቀጥለው ዓመት ቱሪዝማችን የተሻለ ከፍ ይላል። ከ2-3 ዓመት በኋላ ግን በደንብ ያድጋል ተብሎ ይጠበቃል። ሰላማችን የተረጋገጠ ሲሄድ፣ መዳረሻዎች ደግሞ እየተዋወቁ ሲሄዱ ብዙ ውጤት እንጠብቃለን። Export በ service ም በ goods ም ከ10 ቢሊዮን ዶላር በላይ ማግኘታችን ትልቅ ድል ሲሆን የእናንተ ቁጥጥርና ድጋፍ፣ የህዝቦች ተሳትፎ፣ የአርሶ አደሮች ቁርጠኝነት፣ የ macro team ኡ የዕለት ተዕለት አመራር ውጤት ነው። 59%ቱ የዘንድሮ በጀት የሚውለው ድህነት ቅነሳ ላይ ነው። 59%ቱ። ይህም በቁጥጥርና ክትትል ስኬታማ ማድረግ ከቻል ዜሮ ባያደርገውም እንደ ርዕሱ ለድህነት ቅነሳ ከፍተኛ አስተዋጽኦ ያደርጋል። ድህነት ቅነሳ ላይ የሚያተኩሩ ዘርፎች ሲባል ጤና፣ ትምህርት፣ መሰረተ ልማት ያካትታል።
የምክር ቤቱ አባላት ከበጀት ድልድል ቀመር ጋር በተያያዘ የተለያዩ ጥያቄዎችንም አንስተዋል።
የፌዴሬሽን ምክር ቤት በሕገ መንግስት ከተሰጠው ስልጣን አንዱ የፌዴራሉ የመንግስት በጀት ቀመር አዘጋጅቶ ለፌዴራል አባል ክልሎች መድቦ ለገንዘብ ሚኒስቴር ማስተላለፍ ነው። ዋና መስፈርቱ የህዝብ ቁጥር ነው። ነገር ግን ባለፉት ዓመታት የቤትና የህዝብ ቆጠራ ባልተካሄደበት ሁኔታ በጀት አመዳደቡ ፍትሐዊ ነው ብለው ያምናሉ?
በሀገራችን እንደሚታወቀው ለ2015 ባጀት ዓመት 786.6 ቢሊዮን ብር የተመደበ መሆኑ ይታወቃል። የተመደበውን ባጀት እንዴት ያለውን የከፍተኛ ኑሮ ውድነትና ማህበራዊ ማቋቋሚያ ስራ ላይ ይውላል?
ለተነሱ ጥያቄዎች ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የፌዴሬሽን ምክር ቤት የ2015 በጀት ዓመት ቀመርን ያጸደቀው ሳይንሳዊ አሰራርን በተከተለ መልኩ ነው ብለዋል።
የህዝብ ቆጠራ ሳይደረግ በጀት ሲመደብ ኢፍትሐዊ አይሆንም ወይ ለተባለው የቆጠራ በጣም አስፈላጊ ነገር ነው። የህዝብ ቆጠራ ለሁሉም አይነት planning ያግዛል። ማንኛውም የምናስበው ነገር ይሄ ከጠባቂነት ከፌዴራል መንግስት ከሚሰጥ ገንዘብ አንጻር ሳይሆን ለማንኛውም planning ቆጥረን አውቀን የምናደርገው ነገር ጠቃሚ ነው እና ቢሰራበት የሚለው ምክረ ሀሳብ እንደ ጥሩ ነገር ነው የሚወሰደው። ነገር ግን አሁን ፌዴሬሽን ምክር ቤት ቀመር ሲወስኑ ሙሉ ስልጣኑ የነሱም ቢሆን እናንተ ስልጣናችሁ በቀረበው ቀመር ላይ በጀት ማጽደቅ ቢሆንም እንኳ ግን ፌዴሬሽን ምክር ቤት ቀመር ሲያጸድቅ ሁላችሁም እንደምታውቁት ሳይንሳዊ projection ታሳቢ አድርጎ ነው።
የቀረበው የ2015 ጠቅላላ በጀት የኑሮ ውድነትን እንዳያባብሰውም ልዩ ጥንቃቄ ስለመደረጉም ጠቅላይ ሚኒስትሩ ገልጸዋል።
የኑሮ ውድነት ባለፉት ዓመታት እንዳልኩት ለ2 decade ያህል ኢትዮጵያ ውስጥ እያደገ የመጣ ጉዳይ ነው። በዚያ ላይ ደግሞ international የሚያጋጥሙ crisis ኦች imported inflation ስላላቸው የራሳቸው የሆነ ጣጣ አምጥተውብናል። ነገር ግን በጀት ከኑሮ ውድነት ጋር ያለው ትስስር በጀት ስለሆነ እያየን ያለ ነው ያለው ትስስር አንደኛ የበጀት ጉድለት ከየት ይሞላል? ይሄ በጀት inflation ያባብሳል ወይም ይገራል ተብሎ የሚጠየቀው ጉድለት ከየት አምጥተን እንሞላለን? ቀጥታ ከብሔራዊ ባንክ የምንበደር ከሆነ ግሽበት ይባባሳል። በተቻለ መጠን ጉድለታችን ልናሟላ የምንጥረው ከግምጃ ቤት ሰነድ ሽያጭ ነው። ይሄ የራሱ የሆነ ጠቀሜታ አለው። በተቻለ መጠን ከብሔራዊ ባንክ በቀጥታ ብድር ላለመሸፈን ጥረት ሲደረግ ቆይቷል። አሁንም በቁጥጥር የምንመራው እሱን ይሆናል።
በ2015 ረቂቅ በጀት ላይ የተወያየው የሕዝብ ተወካዮች ምክር ቤት 786.6 ቢሊዮን ብርን የፌዴራል መንግስት በጀት ሆኖ እንዲጸድቅ በአብላጫ ድምፅ ወስኗል። የጸደቀው በጀት ከ2014 ተመሳሳይ ዓመት ጋር ሲነጻጸር የ111.94 ቢሊዮን ብር ብልጫ እንዳለው ተጠቁሟል።